ሰላም አለይኩም ወራህመቱላህ ሐያኩሙላህ። ሰላተል ዒድ ያለፈው ሰው ለብቻው መስገድ ይችላል ወይ? ቤት ይሁን ወይስ በጀማ ሆኖ ነው መስገድ የሚችለው? በአንድ ላይ ተሰብስቦ ለብቻ ይሁን አንድ ላይ? እንደገና ሴት ልጅስ እንዴት ታደርጋለች? ቤት ለምሳሌ መስጂድ ወይ ደግሞ የሚሰገድበት መሄድ ካልቻለች የሚለው ለዑለማዎች ቀርቦ የመለሱትን ምላሽ እንመለከታለን። እብኑ ባዝ ረሕመቱላሂ አለይህ የጅምሁርን አተያይ የሚደግፉ ሲሆን፣ እብን ዑተይሚን ረሕመቱላሂ አለይህ የእብን ተይሚያን ረሕመቱላሂ አለይህ አተያይ ነው የሚደግፉት እና የሐነፊያዎችን ማለት ነው። እሽ፣ ምን ማለት ነው? እንደሚታወቀው ሁሉ ዑለማዎች መካከል ያለው ኺላፍ ምንድን ነው? ፈርዱ ዐይን ወይንስ ፈርዱ ኪፋያ በሚለው ላይ ነው። አብዛኛዎቹ ዑለማዎች እንደሚያዩት ኢንሻአላህ ፈርዱ ኪፋያ ነው በሚለው ነው። እናም ሴት ልጅ ይሁን ወንድ ልጅ ቢያልፈው እንዴት ያደርጋል ለሚለው ጅምሁሮች ምን ይላሉ? ብቻውን ወይ ደግሞ ከሰዎች ጋር ሆነው ቀዳ አድርገው መስገድ ይችላሉ ነው። ይሄንን አተያይ የሚደግፉት እብን ባዝ ናቸው ረህመቱላሂ አለይህ። አንድ ሰው ሰላተል ኢድ ቢያልፈው ቀዳ ያደርገዋል፣ እዛው ሆነ ወይ ቤቱ። በተለይ ቤት የሚለው ነው ችግሩ። አሁን ቤት በሚለው ላይ ነው። ሴቶች ቤት መስገድ ይችላሉ የሚለውን አዎ፣ እብን ባዝ ረህመቱላሂ አለይህ አዎን ቤት መስገድ ይችላሉ፣ አንድ ላይ ሆነው ይሁን ለብቻም ቢሰግዱ ይላሉ። እብን ዑተይሚን ደግሞ ረህመቱላሂ አለይህ አይ አይሆንም፣ ምክንያቱም ይሄ በሰሃቦች ዘመን የተገኘ ነገር አይደለም። ሰሃቦች ዘመን ላይ ሴቶች እንግዲህ ነበሩ እንደሚታወቀው፣ ሆኖም ግን ለብቻቸው ቤት ሰገዱ የሚል የለም ነው የሚሉት የእብን ተይሚያ ረህመቱላሂ አለይህ አተያይ በመደገፍ። እናም ይሄ ነገር ዑለማዎች መካከል ያለው ኺላፍ ነው። አላህ ስብሓነሁ ወተዓላ ረህመት ነው የሚያደርገው ሱብሓነላህ በዚህ አተያይ ማለት ነው። እንግዲህ በአጠቃላይ ስንመለከተው ይቻላልና አይቻልም የሚል ነው። ጅምሁሮች ብቻውን ከሰገደ ይቻላል የሚል አተያይ ያላቸው፣ ማለትም ኢማም ማሊክ፣ የኢማም ማሊክ ተከታዮች፣ እንደገና የሻፊያ እና የኢማም አህመድ ተከታዮች፣ ሐነፊያዎች ናቸው አይ አይቻልም የሚሉት። ለማንኛውም እንግዲህ አላህ ስብሓነሁ ወተዓላ ይወፈቀና አንድ ሰው ጀማዓ ጋር ተገኝቶ መስገዱ ይሄ ነው ከሱ የሚጠበቀው። እንደውም ነቢይ ሰለላሁ ዐለይሂ ወሰለም በኡሙ አጥያ ሐዲስ መሰረት ሐታ ሴቶች እንዲወጡ ወደ መስጂድ፣ ሐታ ከቤት መውጣት ልምድ የሌላቸው ፈጽሞ የማይወጡ ቤት ውስጥ የሚኖሩ ሐታ ሴቶች እንዲወጡ፣ አንዳንድ ሴቶች ከቤት አይወጡ። እንደገና ደግሞ ሐታ ሌላው ይቅርና የወር አበባ ያለባቸው ሴቶች ወጥተው ይገኙ፣ የሙስሊሞችን ኸይር ይዩ፣ እንደገና ዳዕዋውን ይስሙ፣ ወደ ሙሰላው ሳይገቡ ማለት ነው። ወደ መስገጃ ቦታ ሳይገቡ ራቅ ብለው ተቀምጠው ይስሙ ነው። ይሄ የተባለበት እንግዲህ ይሄ ነገር በጣም በጣም አንገብጋቢ ነገር ስለሆነ ነው። ሰላተል ኢድ ብለዋል ዑለማዎች። እናም ሰላተል ኢድን በጊዜ ተዘጋጅተን፣ አቅሙ መሄድ የሚችል ማንኛውም ሰው ማለት ነው፣ ተዘጋጅተን ለኢዳችን ለሰላታችን ተዘጋጅተን በጊዜ ወጥተን ወደ ኢድ እንደዛ ማድረግ ነው የሚጠበቅብን። እንግዲህ በሽተኛ ከሆነ ወይ መንገደኛ ሆኖ ያልደረሰበትና ሌሎች ካልሰገዱት፣ ከጀማዓ ጋር ካልሰገዱ እንግዲህ በጅምሁሮች አተያይ ለብቻቸው የሚሰግዱ ይሆናል የሚለው ይሆናል። ወላሁ አለም። ለማንኛውም ተዘጋጁ ተዘጋጁ እና ሰላተል ኢድን አሁኑኑ በጊዜ ተዘጋጅታችሁ ለመስገድ አስቡ፣ ነይቱ በጊዜ። ወላሁ አለም። ሰላም አለይኩም ወራህመቱላሂ ወበረካቱ።